ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ የቀድሞ የኦሮሞ ነጻነት ግንባር የውጭ ግንኙነት አደረጃጀት ኃላፊ የሆኑና ኃላፊነታቸውን አስረክበው በአሁኑ ወቅት አማካሪ ከሆኑ የቀድሞ አመራሮች መካከል አንዱ ናቸው። ከዚህ ቀደም የህብር ሬዲዮ እንግዳ አድርገን አቅርበናቸዋል። አባ ጫላ ለታ በኦሮሞ ነጻነት ግንባር ትግል እንቅስቃሴ ውስጥ እንግዲህ በርከት ያለ ጊዜ በዚህ በውጭ ሀገር አሳልፈዋል፣ ታግለዋል። ወንድማቸው አቶ ሌንጮ ለታ በአብዛኛው እንግዲህ ኦነግን ከመምራት ጀምሮ በልዩ ልዩ ኃላፊነቶች ዛሬም በአገር ቤት ስማቸው ደጋግሞ ይነሳል። አባ ጫላ ለታ ጋር በወቅታዊ ሀገራችን ጉዳይ ላይ በተለይም በቅርቡ በሀገራችን የሚካሄደውን ስድስተኛ ብሔራዊ ምርጫን በተመለከተ በሀገሪቱ ውስጥ ያሉትን ወቅታዊ ሁኔታዎችና አለፍ ብሎም ከዚህ ቀደም እንግዲህ ኦነግ በውጭ ሀገር ያደርጋቸው የነበሩ እንቅስቃሴዎችን በተመለከተ አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። ጤና ይስጥልኝ አባ ጫላ ለታ፣ እንደምሰነበቱ። በድጋሚ እንኳን ተገናኘን ከረጅም ጊዜ በኋላ።
ሰላም ሀብታሙ፣ ሰላም እንዴት ነህ? አዎ ከረጅም ጊዜ በኋላ ነው የተገናኘ ነው። ብዙ ነገርም ሆነዋል ከተገናኘ። እንግዲህ በዛም መጠን እኛም አርጅተናል።
ኧረ ገና ነዎት።
እንደዛ ነው፣ እንቀጥላለን እንግዲህ።
እሺ፣ ከልብ አመሰግናለሁ። እንግዲህ በፊት ገና ለውጡ መምጣቱ በእርግጠኛ ሳይሆን ትግሉ በተጋጋለበት ወቅት ነበር ስናገር የነበረው። ከዛ በኋላ ያለው ነገር ይታወቃልና እንደው እስቲ እርሶም ከዚህ ከውጭ ሀገር አቶ ዳውድም ከኤርትራ ከገቡ በኋላ በዛ ጊዜ የነበረው ተስፋና አሁን በሀገሪቱ ያለው ተጨባጭ ሁኔታ በተለይ ከኦሮሞ ነጻነት ግንባር እቅድና ዓላማ አኳያ እንዴት ይገመግሙታል? እንደው ባጭሩ ወደ ዋና ወቅታዊ ሁኔታ ከማለፋችን በፊት አባ ጫላ።
አዎ ይሄ ነጥብ በጣም በጣም አስፈላጊ ነጥብ ነው። ከ2 ዓመት almost 3 ዓመት ሊሆን በዛን ጊዜ የነበረው የፖለቲካ ሁኔታ የነበረው እንቅስቃሴ ሁኔታና ዛሬ ያለው በቃ 180 ዲግሪ ወደ ኋላ የዞረ ይመስላል። እንዴት ማለት ነው? ያኔ የነበረው ተስፋ በእውነት ይሄ የአንድ group የበላይነት ተቀልብሶ የዲሞክራሲው መድረክ ሰፍቶ የተለያዩ የፖለቲካ ጥያቄዎች addressed ሆነው አገሪቷን ወደ በለጠ የፖለቲካ ደረጃ ከፍ ያደርጋል የሚል ተስፋ ነበር። ምክንያቱም ወያኔዎቹ ያኔ ስልጣን በያዙ በ27 ዓመታት ውስጥ የአንድ ቡድን የበላይነት ነው ያሰፈኑት እና ሌላውን ተቃዋሚ ወይም ሌላ ከነሱ ሀሳብ ውጪ ያለውን ድርጅት ይሁን ግለሰብ በማስወገድ ነበር የነሱ ብቻ ሀሳብ በሀገሪቱ ላይ እንዲሰፍን ያደረጉት። ያ ይቀየራል የሚል ተስፋ ነበር። Accommodation ይኖራል የሚል ተስፋ ነበረን። አሁን ለምሳሌ ያኔ September 2018 ድርጅታችን ከአስመራ headquarter ኡን ከአስመራ ነቅሎ ወደ አገር ቤት ሲገባ አብሬ ነበር። አብረን ነው ከአስመራ የተጓዝነው። ያኔ የነበረው ተስፋ ያኔ የነበረን ትኩሳት ዛሬ የለም። ምክንያቱም ወያኔ ተቀየረ እንጂ የወያኔ system የወያኔ አካሄድ በሌላ መንገድ ራሱን ሪፎርም አድርጎ እንደገና ቁጭ ያለበት ጊዜ ነው ያለነው። አሁንም ያለው የአንድ ቡድን የአንድ ፓርቲ የበላይነት የአንድ ፓርቲ ወሳኝነት ብቻ ነው ያለው። ሌሎች የፖለቲካ ድርጅቶች የፖለቲካ ኃይሎች ተሳትፎ የሌለበት ስርዓት ነው በኢትዮጵያ ላይ ተዘርግቶ ያለው አሁን። እና ያኔ የነበረው ተስፋ ጨልሟል። አሁን የለም። ያኔ የነበረው team ለማ የሚባል ተስፋ ሰጪ team ተብሎ benefit of the doubt ሰጥተን እስቲ ሄደን በዚህ መንገድ የፖለቲካ ጥያቄዎቻችን የሚፈቱበት መንገድ ከሆነ እንሞክር በሚል ነው የገባነው። ተስፋ ይዘን ነበር። ይሄ ጦርነቱ vicious circle አለ። ከሱ ወጥተን እስቲ በሰላማዊ መንገድ መፍትሄ እንፈልግ። የሀገሪቷ የፖለቲካ ጥያቄዎች መልስ ማግኘት የሚችሉት በድርድር፣ በመነጋገር፣ በመወያየት ነው የሚል ተስፋ ተቃዋሚ ማሰር፣ የራስን ፖለቲካ ብቻ ማራመድ ሀገሪቷ ወደ ባሰ ቀውስ ይወስዳል እንጂ መፍትሄ አያመጣም በሚል በተለይ አዲስ አካሄድ ይመጣል በሚል ተስፋ ነበር የገባ ነው፣ ግን አልሆነም። በጣም የሚያሳዝን ሁኔታ ውስጥ ነው ያለ ነው።
እንደው አባጫላ ከልብ አመሰግናለሁ። በተለይ አንስተውታል እንግዲህ ከኤርትራ አመራሩ ወደ ሀገር ቤት ከመግባቱ በፊት በተለይ አቶ ለማም የጊዜ ውጭ ጉዳይ ሚኒስትር የነበሩት ዶክተር ወርቅነህ ገበየሁም በእናንተም በኩል የተወሰኑ ሰዎች ሆናችሁ ኤርትራ ውስጥ ያደረጋችኋቸውን ንግግሮች መሰረት ያደረገ አሁን ኦነግ በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር በሀገር ቤት ምርጫ ውስጥ እንደማይገባ ወይም ከምርጫው ተገፍቶ መውጣቱን የሚገልጽ የመጨረሻ መግለጫ ባወጣው ውስጥ አስመራ ላይ የተማመንነው የተነጋገርነው ነገር ተግባራዊ አልሆነም የሚል ወቀሳ በዛ መግለጫ ላይ አለና በጊዜው የተደረጉት ስምምነቶች ምንድን ነበሩ አገር ቤት ከመግባታችሁ በፊት? ምክንያቱም በጊዜው በግልጽ ለህዝብ እናንተም አልገለጻችሁም እነሱም አልገለጹም እና አሁን ችግሩ ከተፈጠረ በኋላ የምትገልጹት ነገር ምናልባት የአንድ ወገን ሊሆን ይችላል። ምን ነበር የተስማማችሁት ነገር?
ያው በእርግጥ እኔ ስምምነቱ ድርድሩ አስመራ ላይ ሲካሄድ እዛ አልነበርኩም። የኛ ኃላፊዎች የኛ መሪዎች እዛ ነበሩ። አንድ የተፈጸመው ነገር ስህተት አለ እዛ። ስህተቱ ምንድን ነው? የተደረሰበት ስምምነት በጽሁፍ አልተቀመጠም። መተማመን ነበር፣ በቃል ብቻ ነው።
እንዲሁ በቃል ብቻ ነበር።
በቃል መተማመን የሆነው ኦነግ አገር ቤት ይመለሳል፣ መሪዎቹ አገር ቤት ይመለሳሉ፣ ያለው ሰራዊት ወደ ሀገር ቤት ይመለሳል። Joint military የሚያካሂድ የማዋሃድ joint military ኮሚቴ ይቋቋማል። የኦነግ ሰራዊት በኦሮሚያ የደህንነት የፖሊስ ይሁን የልዩ ኃይል ውስጥ እዛ ይቀላቀላል። ኦነግ ደግሞ በሰላማዊ መንገድ በፖለቲካው መድረክ ላይ ይሳተፋል የሚል ነበር። ይሄ ነው ዋናው የተስማሙበት፣ ግን በጽሁፍ አልተቀመጠም። ኦነግ አመራሮቹ ከአስመራ ተነስተው ወደ ኢትዮጵያ ለመምጣት አንዳንድ እክሎች መፈጠር ጀመሩ። የመጀመሪያው የበረራው የሚያቀናጅና የሚያቀነባብር የኦሮሚያ መንግስት ወይም የኢትዮጵያ መንግስት ሆኖ ሳለ በመጨረሻ ሰዓት ላይ ደርሰው አይሮፕላኑ መጓጓዣውን እንደማያቀነባብሩ እንደማያዘጋጁ ተናገሩ። ከዛ chartered plane መፈለግና ብዙ ውጣ ውረድ ነበር እና እዛ አኳኋን September 15 2018 የኦነግ አመራር ፊንፊኔ ገባ ማለት ነው።
አገር ቤት ከመግባት በፊት ጉዞውንም በተመለከተ መካካድ ጀምረው ነበር ማለት ነው።
አዎ፣ እዛ ላይ ቃላቸውን ማጠፍ ጀመሩ ማለት ነው። ሁለተኛ ሰራዊት ኤርትራ ውስጥ የነበረው ሰራዊት አገር ቤት ገብቶ አንድ የወታደራዊ መቆያ ጣቢያ አርዳይታ የሚባል አርሲ ውስጥ አለ። እዛ ከደረሰ በኋላ በውሉ መሰረት ሁለቱ ከኦሮሚያና ኦነግ ኮሚቴ ተፈጥሮ ያ ሰራዊት አስፈላጊው orientation ተሰጥቶት እንዴት ከኦሮሚያ የጸጥታ ጠባቂዎች ጋር ይዋሃዳል የሚለው ላይ በእኛ በኩል በኦሮሞ ኦነግ በኩል ያለው ኮሚቴ እንዳይሰራ ተደረገ። እዛ ከኤርትራ የመጡትንም አባላት ሄደው የኛ ኮሚቴ አባላት ሄደው እንዳያዩ፣ እንዳያነጋግሩ፣ ስልጠናቸውንም እንዳይከታተሉ ይሄ ተደረገ። ይሄ ተደርጎ ሲያበቃ ቀስ በቀስ ቀስ በቀስ በፊት በቃል በመተማመን ተደረሰበት ስምምነቶች እየፈረሱ እየሸረፉ እየቆረጡ መጡ ማለት ነው። ከዛ ቀጥሎ ኦነግ የአንዳንድ ጥያቄዎችን የጽህፈት ቤት ጥያቄ፣ የአንዳንድ ሌሎችም የጽህፈት ቤቶች ሌላ ቦታ የመክፈት እነዚህ ጥያቄዎች በአግባቡ በጊዜው መልስ ሳያገኙ በመቅረት እና መራራቅ መራራቅ መጣ ማለት ነው። ያ ሁኔታ ነው እንግዲህ በፊት የተስማሙበትን በእኔ አስተሳሰብ ኦነግ አመራሮቹ ወደ ፊንፊኔ ሲመጣ የተደረገው አቀባበል ያስደነግጣቸው ይመስለኛል። በሚሊዮን የሚቆጠር ሰው መስቀል አደባባይ ጠቅላላ ሞልቶ 3 ቀን ሲጠባበቅ የነበረው ያ ያስደነገጣቸው ይመስለኛል። እና ያም ሆነ ይህ ያ አስመራ ላይ የደረስንበት ስምምነት ምንም በጽሁፍ ባይኖርም ስራ ላይ አልዋልም ማለት ነው። እየወደቀ እየተቀነሰ መጣ ማለት ነው። ይሄ ነው ዋና ችግሩ። ከልብ ኦነግ በአገሪቱ ፖለቲካ ውስጥ ተሳትፎ እንዲኖረው አልፈለጉም ማለት ነው። ይሄ ነው ዋናው።
እሺ አባጫላ፣ እንግዲህ ያንን ተከትሎ ያስታውሳሉ መቼም አንዳንድ ወገኖች በከፍተኛ ደረጃ ለችግሩ መፈጠር እንደተጠያቂ አድርገው የሚያቀርቡት ነገር በተለይ ደግሞ ትጥቅ ይፍቱ ሲባል ማን ነው የሚፈታው ማን ነው የሚያስፈታው የሚል አስተያየት በአደባባይ አቶ ዳውድ መስጠታቸው፣ በሌላ በኩል ደግሞ ከዛ በፊት የኦነግ ሰራዊት በሌሎች አካባቢዎች ያሉ በተለይም ደግሞ በምዕራብ ወለጋ አካባቢ በጣም በከፍተኛ ደረጃ እየተዳከመ ነበር። ያው የመንግስትን የተቆጣጠረው የህወሓት ኢህአዴግ ኃይል በአካባቢው ሰራዊቱንም እያጠናከረ ስለነበር እንደዚህ አይነት የጎሉ እንቅስቃሴዎች አልነበሩምና እናንተ አገር ቤት ከገባችሁ በኋላ ግን ኦነግ ሸኔ የሚል ታጣቂ ቡድን በከፍተኛ ደረጃ እንደ ሰደድ እሳት በዛ አካባቢ የተስፋፋበትና የባንክ መዝረፍ፣ ንጹሃንን አጋድሞ ማረድ፣ ዜጎችን ከነነብሳቸው ማቃጠል የመሳሰሉት ነገሮች እንግዲህ በግልጽ የሚታዩ ነገሮች መጡና እነዛ እንቅስቃሴዎች ሙሉ ለሙሉ በኦነግ ነው የሚመሩት ብለው አንዳንድ ከኦነግ የተነጠሉ አመራሮችም ይናገራሉና የዚህ እንቅስቃሴ መፈጠር ምክንያት ያ ቅሬታ ነው ወይስ ኦነግ ኃላፊነቱ ምንድነው በዚህ ደረጃ?
ያው ሀብታሙ፣ አንዳንድ የሚወራ ሁሉ እውነት አይደለም። የተደረገው ምንድነው? አስመራ ላይ ስምምነት የተደረሰው ያለው የኦነግ ታጣቂ ኃይል ሰራዊት ትጥቁን ይፈታል የሚል ሳይሆን እንዴት ወደ የኦሮሚያ ደህንነት ጠባቂዎች ውስጥ ይቀላቀላል የሚል ነበር። ግን ያኔ የኦፒዲዮ አመራሮች መግለጫ ሲያወጡ ኦነግ ትጥቁን ይፈታል የሚል በተደጋጋሚ እነ አዲሱ አረጋ ሲያወጡ ነበር ማለት ነው። ያ ከስምምነቱ ውጪ ነበር። ያ ሁኔታውን አባብሶታል። የተባለው ትጥቅ ሳትፈታ እንዴት ትቀላቀላለህ የሚል ነው እንጂ ትጥቅ ትፈታለህ የሚል አልነበረም። ይህ ሆን ተብሎ የተደረገ ነው። በእኔ አስተሳሰብ ባንክ ተዘረፈ፣ ምን ተዘረፈ፣ ይሄ ራሱ የኦሮሚያ ደህንነት ኃላፊ የነበረው ብርጋዴር ጀነራል ከማል ገልቹ ኦነግ ያደረገው ሳይሆን በደህንነት በኩል የተቀነባበረ ሴራ ነበር ብሎ ተናግሯል። እና በአብዛኛው እንደዚህ ሰው ገደሉ፣ እንደዚህ ሆነ የሚባለው ራሱ የመንግስት ሰራዊት ወይም ጥበቃ ኃይል አድርጎ ለማጥላላትና ለማጥለሸት በኦነግ ላይ የሚለጠፍ ነበሩ። ይሄ ብዙም አለ፣ አሁንም አለ፣ በብዛት ይካሄዳል። ይሄ
እነዚህ ታጣቂዎች ከኤርትራ የመጡ አይደሉም ማለት ነው። በአጠቃላይ ኦነግ የሚመራቸው አይደሉም፣ ራሱ በኦሮሚያ ክልል ያለው የጸጥታ ኃይል የፈጠራቸው ናቸው ማለት ነው።
እነዚህ ኦነግ ከኤርትራ የመጡ ሰራዊት ነበረው። በምዕራብ ወለጋ ሰራዊት ነበረው። በደቡብ ኦሮሚያ ቦረና፣ ጉጂ አካባቢ ሰራዊት ነበረው። ያ ከቦረና ከአስመራ የመጣው አርዲያታ ገብቶ ሌሎችን ለማስገባት ሌሎችን እንደዚሁ እንደ አርዲያታ እንደገባው መጥተው orientation ተሰጥቷቸው የደህንነቱ አባል እንዲሆኑ ለማድረግ ከመጀመሩ በፊት አንደኛ ያ አብሮ ቅንጅት አድርገው የሚሰራ ኮሚቴ እንዳይሰራ አደረጉ። ሁለተኛ እንደዚህ አይነት መግለጫዎች ማውጣት ጀመሩ። ኦነግ ትጥቁን ይፈታል፣ ትጥቅ ፍቱ የሚል እና በዛ ሁኔታ ነው የተባባሰና የተበላሸው ሁኔታ። በስምምነቱ ቢጸኑ ኖሮና ኮሚቴው ይሄ ሁለቱን አገናኝቶ የሚሰራው የ military ኮሚቴ ቢሰራ ኖሮ ይሄ ሁሉ ባልመጣ ነበር። እና ከዛ በኋላማ እንዴት ትጥቅ እንፈታለን የሚል ቅሬታና እምቢተኝነት ተፈጠረ። ይሄ ለምን ይፈጠራል ማለት አይቻልም። እና ትጥቅህን እፈታለሁ የሚባል ከሆነ አይቻልም። እንዲያውም ትጥቅ ለማስፈታት በሰላማዊ መንገድ እናስገባ ብሎ የአባገዳዎችና እነ ጆሃርን ሞክረው ወስደው ጦላይና የጦር ካምፕ የወሰዷቸው መጨረሻ ላይ ምን ሆኑ? ተገደሉ። ብዙዎች በምግብ መርዝ አበሏቸው። እና ሁኔታው ምንድነው? ኦነግ በሰላማዊ መንገድ እዚህ ፖለቲካ መድረክ ላይ እንዳይሳተፍ ለማድረግ እንቅፋቶች በየደረጃ በየደረጃ የተቀመጡ ናቸው። ያ ደግሞ ሁኔታውን አባባሰው እንጂ ምንም መሻሻል አላመጣም፣ አያመጣምም። እንደዛ በማድረግ እና ተነጋግረው በሰላማዊ መንገድ የፖለቲካን ጥያቄ መፍታት እንጂ በኃይል በመጨፍለቅ እንፈታለን የሚል ሐሳብ በፍጹም አይሰራም፣ አይሰራም። ዓለም ላይ ብዙ እንደዚህ አይነት እንቅስቃሴዎች ታሪክ እናውቃለን። በፍጹም አይሞትም እንደዚህ አይነት እንቅስቃሴ።
አባጫላ እንደው ግልጽ ለማድረግ ያህል እንግዲህ በምዕራብ አካባቢ የነበረው የኦነግ ሰራዊት እዚህ ከኤርትራ ሄደውን በመንግስት በኩል በተለይም በኦሮሚያ አስተዳደር በኩል የተገባው ቃል መፍረስን ተከትሎ በተለይ ትጥቅ ትፈታላችሁ መባሉ እነሱ በራሳቸው መንገድ እንዲንቀሳቀሱ መሆኑ ገልጸውልኛልና በሌላ በኩል መንግስት እንደውም ከህወሓት ጋር ግንኙነት ፈጥረው ያንን ኃይል ህወሓት የበለጠ እያስታጠቀ ሌላው ቀርቶ የሰራዊቱ ውስጥ አመራር የሆኑ የህወሓት አባላት የትግራይ ተወላጆችን ሳይቀር በከፍተኛ ደረጃ እነሱ ይሄንን እንቅስቃሴ እንዲደግፉ አድርገው ያው እንግዲህ መቼም የአደባባይ የሚታይ ነገር ነው። ዜጎች፣ ሰላማዊ ዜጎች በተለይም የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እንዲሁም የፌዴራል ፖሊስ አባላት፣ የኦሮሚያ ልዩ ኃይል አባላት ከፍተኛ ደረጃ ጉዳት ደርሷል። ባለፉት 3 ዓመታት ምናልባት እንደውም በ27 ዓመት ውስጥ ከነበረው የበለጠ በዚህ 3 ዓመት ውስጥ በዛ አካባቢ ከፍተኛ የሆነ ሰላማዊ ዜጎችን፣ ህፃናትን፣ ሴቶችን ላይ ያነጣጠረ ጥቃት እየተፈጸመ ነው። ተማሪዎች ታግተው ተወስደው ዛሬ ድረስ የደረሱበት አልታወቀምና ከህወሓት ጋር ኦነግ የነበረው እንቅስቃሴ በተለይ አገር ቤት ከገባ በኋላ ምክንያቱም ከኤርትራ ሲገባ ያስታውሳሉ፣ ትግራይ ውስጥ አቀባበል ተደርገዋል፣ እነ አቶ ስብሐት እዛ ነበሩና ያ እንቅስቃሴ ነው ያበላሸው እንጂ መንግስት በዚህ ሊጠየቅ አይገባም። ኦነግ በሁለት በኩል መርገጥ ስለሚፈልግ ነው፣ በአንድ በኩል ሰላም፣ በሌላ በኩል ደግሞ የኃይል ትጥቁን መግፋት ስለሚፈልግ ነው ብለው የሚያነሱ ወገኖች አሉ። ግን በተጨባጭ የተፈጠሩት ችግሮችን መሰረት አድርገው እነዚህ ጉዳዮች የተፈጠሩት ምናልባት ከህወሓት ጋር የተፈጠረ የውስጥ ግንኙነት ውጤት ናቸው።
ሀብታሙ፣ አንዳንድ ነገሮችን ጫፍ ጫፉን ነካ ነካ በማድረግ ያንን ወስደው ስጋ ሰጥተውት ነፍስ ዘርቶ ትልቅ እንዲሆን የሚደረግበት የፖለቲካ ሁኔታ ነው በኢትዮጵያ ያለው። ወያኔ ጋር ገና ጦርነታችን በሁለታችን መካከል የነበረው ጦርነት ሳያልቅ ኦነግ እንዴት ብሎ ነው መቀሌ ገቡ እንጂ እኮ እኛ በእነሱ ላይ ያለንን የፖለቲካ ጥያቄ የፈጸሙት ወንጀል ሳይከሰሱ ሳይጠየቁበት እንዴት አድርገን ነው ከወያኔ ጋር የምንሰራው? ይኸው ተመልከት እንግዲህ ገና ከአስመራ እየመጣ ነው። የእኛን ሰራዊት መጥቶ የተቀበለው የኦሮሚያ ትራንስፖርት ነው። ሁሉንም በየመንገዱ በሚቆሙበት ምግብም ይሁን ቁርስም ይሁን የሆነ እራትም ይሁን የሚያዘጋጁት ማደሪያ ቦታ የሚያዘጋጁት የኦሮሚያ መንግስት ነው። እና መቀሌ ደርሰው መቀሌ ምግብ ቢሰጧቸው ለምን ማን ነው የሰጠን አንበላም ሊሉ ይችላሉ። በሉ ቢበሉም እና ከዛ በኋላ ህወሓት ጋር ግንኙነት አደረጉ ማለት ነው። እንዲያውም በተቃራኒ ወያኔዎቹ የፈለጉትን አገኙ ማለት ምን ማለት ነው? ያችን ቁርስ ስላበሉ ያንን ሰራዊት ጥርጣሬ ዘርተዋል። ያ ጥርጣሬ ደግሞ በደንብ ሰርቶላቸዋል። እና እንዲያውም እኛ እስከዛሬ ከወያኔ ኃላፊዎች ጋር ያለን ጥያቄ ፍርድ ቤት ቀርበው ህግ ቤት ቀርበው ለፈጸሙት ወንጀል ተጠያቂነት አላቸው። ገና በእኛና በእነሱ መካከል ያለው ጉዳይ እልባት አላገኘም። አንድ በምንስ አይነት ነው ይሄ ሰራዊት ያለው ምዕራብ ኦሮሚያ፣ በደቡብ ደግሞ ሰሜን ኬንያ፣ ደቡብ ኦሮሚያ ውስጥ ነው ያለው። ወያኔዎች ያሉት ትግራይ ነው። በምን መልኩ ነው ተገናኝቶ ይሄ ሰራዊትን የሚያስታጥቀው? ይሄ የማይመስል ነው። የማይመስለውን እንደሆነ አድርጎ ማቅረብ በኢትዮጵያ ፖለቲካ ውስጥ የታወቀ ነገር ነውና አስገርም እና አንደኛ በጦርነት ሲካሄድ የሚጎዱ ሊኖሩ ይችላል። አንዳንዶቹ ጉዳት የሚደርሱት ሆን ተብለው የሚፈጸሙ ሳይሆን በግጭቱ መካከል የሚመጡ ናቸው። አንዳንዶቹ ለምሳሌ እንደ እዚህ እናንጎ አካባቢ የተፈጸመው ጉዳይ ድራማ ነው። እውነቱን እዛ አካባቢ ሰዎች አሉን፣ ዘመዶች አሉን። ቀይ ቀን የተረዳ ነው የብልጽግና ካድሬዎች የሰሩት።
እናንተ እንደገባችሁ ቡራዩ ላይ የተፈጸመው ማለት ነው።
ሁለት የቡራዩ ሌላ ነው።
እሺ፣
የቡራዩ ሌላ ነው። ይሄ ጉሊሶ አካባቢ ወለጋ ውስጥ የተፈጸመ
ያ ይሄ ትምህርት ቤት ውስጥ በቀደም የተፈጸመው
የእሱ የደምቢዶሎ ያሉት ከደምቢዶሎ ታፈኑ የተባሉት ተማሪዎች እሱም ሌላ ድራማ ነው ወንድሜ። ተማሪዎቹ በሰላም ነው ወደ ወላጅ እናታቸው ወደ ቤተሰብ የተሄዱት። እንዲያውም አንዳንዶቹ ጎንደር፣ ጎጃም ሄደው interview ተደርገው በሰላም እንደገቡ መንግስትም ያኔ ሁለት ምላስ ነው የተናገረው። አንዴ ታፈኗል፣ ሌላው ደግሞ የለም በሰላም ቤታቸው ደርሷል ነው።
አባጫላ ያው መቼም ለእርሶ የጉሊሶ ሊነግሩኝ ይችላሉ በእርሶ በኩል ያለው መረጃ። ተማሪዎቹን በተመለከተ ቤተሰቦቻቸውን እስከ ማስፈራራት እንደውም የአንዷን እህት እስከ ማሰር ድረስ ሄደዋል። ራሳቸው ያዘጋጇቸውና ድራማ እንዲሰሩላቸው የፈለጓቸው በጭራሽ ዩኒቨርሲቲ ውስጥ ገብተው የማያውቁ ተማሪዎችን ይዘው አግባብተው እንደውም ጾታዊ ጥቃት ከፈጸሙባቸው በኋላ እነሱ ያሰማሩት የደህንነት ሰው ወደ አዲስ አበባ አምጥተዋቸው እምቢ በማለታቸው ተማሪዎቹ ተመልሰው የታሰሩበት ሁኔታ አለ። እነዛ ከደንቢዶሎ የታፈኑት ዛሬም ድረስ ቤተሰቦቻቸው እያለቀሱ በከፍተኛ የመንግስት ማስፈራሪያ ደጋግመው ማዕከላዊ መንግስት ድረስ መጥተው ቅሬታ አቅርበው ዛሬም አልቅሰው ተቀምጠው ያው እየጠበቁ ያለበት ሂደት አለ። ይሄንን መካድ የሚቻል አይደለም። ግን እንደው የወለጋውን ጉሊሶ ላይ ትምህርት ቤት ውስጥ መከላከያ ሰራዊቱ ጠዋት እንዲለቅ ተደርጎ የኦሮሚያ ልዩ ኃይል ሳይገባ ኦነግ ሸኔ እንዲገባ ተደርጎ ኑ ለስብሰባ ትፈለጋላችሁ ተብሎ ትምህርት ቤት ውስጥ የተፈጸመውን ጭፍጨፋ እንግዲህ ዓለም አይቶታል። ይሄ የሚካድ ነገር አይደለም። ህፃናት፣ ሴቶች፣ ትልልቅ ሰዎች በአጠቃላይ የዘር ማጥፋት ነው የተፈጸመውና ያንን የፈጸሙት የኦነግ ሸኔ ታጣቂዎች አይደለም እያሉኝ ነው አባጫላ?
አይደሉም፣ አይደሉም። በእርግጥ ነው።
እስቲ እርስዎ ጋር ያለውን መረጃ ይንገሩን።
እኛ ያለን መረጃ በተጨባጭ እዛ ያሉት የኛ ዘመዶች ሰዎች ጠይቀን የተረዳ ነው። አዎ የተቀነባበረ ድራማ ነበር። ኃይል እንዲወጣ ተደርጎ ሰራዊቱ እንዲወጣ ተደርጎ ለሚሊሻዎቹና ለደህንነት ለካድሬዎቹ ትዕዛዝ ተላለፈ፣ ስብሰባ እንዲጠሩ። ስብሰባው የተጠራው ደግሞ እዛ ዲላ ጎጎላ ለሚባለው የሰፈራ ነዋሪዎች በሙሉ ነው የተጠሩት። ማንንም አለየ፣ ኦሮሞ፣ አማራ፣ ማንንም አለየ፣ ሁሉን ነው የተጠሩ። ሁሉ ተጠርተው የስብሰባ ላይ የተገኘው ማንኛውም ሰው ላይ ነው ጭፍጨፋ የተደረገው። በብልጽግና ካድሬዎችና ደህንነቶች እና ሆነ ተብሎ የተቀነባበረ ድራማ ነበር እንጂ ለምን ሰራዊቱ እኮ እዛ አካባቢ መጥቶ በሰላም ይመለስ ነበረ፣ ቅስቀሳ አድርጎ ይመለስ ነበረ። ለምን አልገደለም ከዛ በፊት? ያ ደግሞ ሌላ የታቀደ ፕላን ጋር የተያያዘ ነበር።
ምንድን ነበር ያቅድ?
እና ያ ፕላን በእኛ ትንታኔና ጥናት መሰረት ከነ ጁሃር መታሰር ጋር ከነ ጁሃር ወደ እስር ቤት ወደ ፍርድ ቤት ሲሄዱ ያ ጭፍጨፋ ይደረግና እነ ጁሃር ፍርድ ቤት ሲሄዱ የተናደዱ mob ይነሳና በመንገድ ላይ እንዲገላቸው የተቀነባበረ ሴራ ነበር። እሱ ለዛ ነው። እና ያ ሁሉ ወንድሜ የሌላ ብሔረሰብ በሙሉ ኢትዮጵያ ያለው ወለጋ ውስጥ የሌለ የለም። በሰፈራ የተቀመጡ ብዙ አማራዎች አሉ። ለምን እነዚህ ላይ እርምጃ አልተወሰደም? ዓላማው እዛ አይደለም። የኦነግ ዓላማ ይሄ አይደለም። የኦነግ ዓላማ ከህዝብ ጋር ሳይሆን ከስርዓት ጋር ነው። እና ይሄ ነው ወንድም፣ ኦነግን በማጥለሸት በማጥላላት ከፖለቲካው ለመግፋትና ለማውጣት የተደረገ ነው። ባጭሩ ይሄ ነው።
እሺ አባጫላ፣ እንግዲህ በተለይ 84 ላይ በሽግግሩ ጊዜ እንዴት እንደወጣችሁ አንዳንዱ ነገር የሚመሳሰል ነገር አለው ከአሁኑ ነገር ጋርና ወደ እሱ ላይ ከመምጣታችን በፊት የቡራዩን ጉዳይ እናንሳ ውስጥ። የቡራዩ ጉዳይ የኦነግ አመራሮች እንግዲህ እናንተ ወደ አዲስ አበባ መምጣትን ተከትሎ ያው በደጋፊዎች መካከል ተቃውሞ ተነሳ ተባለ። ሌሊት ላይ የታጠቁ ሰዎች እንግዲህ ቡራዩ ላይ የአንድን ብሔር አባላት ኦሮሚያ ፖሊስ ጥበቃ ሳያደርግ ድረሱልኝ እየተባለ ከ70 በላይ ንጹሃን ተጨፍጭፈው በርካቶች ተፈናቅለው ትምህርት ቤት ውስጥ ሁሉ ነበሩ። ያኔ እናንተ ነበራችሁና በከፍተኛ ደረጃ የእናንተን ስም እየተነሳ ይጠቀስ ነበር። ለምንድን ነው በይፋ በጊዜው መልስ ያልሰጣችሁት? በገለልተኛ አካል እንዲጣራስ ጠይቃችኋል ወይ?
ይሄም አንዳንድ ሌላው ድራማ ነው። ይኸው ኦነግ ገና በመግባቱ ደረጃ ያኔ ኦነግ የትኛውን ሰው የትኛውን ኃይል አደራጅቶ ነው ቡራዩ ላይ ጭፍጨፋ አካሂዱ የሚለው? ትዕዛዝ መስጠት ምኑ ነው? ገና በሰላማዊ መንገድ ፖለቲካ ውስጥ እሳተፋለሁ እያለ እየመጣ በጣም politically blind የሆነ አመራር ነው እንደዛ የሚያደርገው። ይሄም ሌላ ድራማ ነው። እና normal mind ያለው ሰው፣ normally የሚያስብ ሰው በሰላማዊ መንገድ ከፖለቲካው መድረክ ለመሳተፍ እየመጣ በሌላ በጎን ደግሞ ጦርነትና ፍጅት የሚያዝበት ምክንያት የለም። የማይመለከተንን ጉዳይ ደግሞ በማይመለከተን ጉዳይ ላይ ምን ብለን ነው መግለጫ የምናወጣው? አመራሩ ነው እንግዲህ ዋናው። በእኔ አስተሳሰብ ግን የማይመለከትህ ጉዳይ ላይ ስምህ ስለተጠቀሰ ማብራሪያ እንትን ማውጣት ምኑ ነው? እኛ ገና ኦነግ ገና በመግባቱ ነው፣ ገና ተደላድሮ ቢሮም አላገኘም።
ሆቴል ነበር። ያኔ ጊዜ ሆቴል ተቀምጦ ነው ሲሰራ የነበረው። ከብዙ ከረጅም ልመና በኋላ ነው የኦነግ ጉለሌ ያለው ኦነግ በከፊሉ በትንሹ የተሰጠው እና የተደላደለና የድርጅቱን ሴሎች ያሰማራና ያደራጀ ነው እንጂ እንደዚህ አይነት እርምጃ የሚወስደው ገና ከውጭ የመጣ ምንው ነው የማይመስል ነገር ነው ወንድሜ።
ሌላው እንግዲህ የዘንድሮ ምርጫ ተከትሎ ያው እያደጉ የመጡ ቅሬታዎች አሉ። ጽህፈት ቤቶች ተዘግተዋል። አቶ ዳውድም የቁም እስረኛ የሆኑበትን ነገር ያስታውሳሉ። ከዛ በኋላ አመራሩ ደግሞ ለሁለት ተከፈለ ተብሎ በተለይ በምክትል ሊቀመንበሩ በኩል የሚገኘው በራሱ በኩል ምርጫ ቦርድ ሄዶ በተወሰነም ደረጃ የመንግስት ድጋፍ ያለው ይመስላል። አሁን ምርጫ ውስጥ ለመሳተፍ ፍላጎት አለኝ ይላል። በሌላ በኩል አቶ ዳውድ ደግሞ ከምርጫው ተገፍተን ወጥተናል፣ ጥያቄዎቻችን ካልተመለሱ፣ ጽህፈት ቤቶቻችን ካልተከፈቱ፣ ዋና ጽህፈት ቤቱን ጨምሮ ጉባኤ ማድረግ የሚችሉ ሰዎች እስር ላይ ሆነው የምናደርገው ምርጫ የለም ያሉበት ሂደት አለ። በዚህ ሁኔታ ውስጥ ያለውን ሁኔታ እንዴት ያዩታል? አሁን ያለው ከምርጫ የወጣችሁበት ሂደትና ቀደም ሲል በሽግግሩ ጊዜ ከህወሓት የበላይ ሆኖ መንግስት በሚያስተዳድርበት ጊዜ ደግሞ ከምርጫ ከወጣችሁበት ጋር የሚመሳሰል ነገሮች አሉ ወይ?
አዎ፣ የአሁኑ ምርጫ 92ቱ 1992ቱ የሚያመሳስልና የሚለያይበት ሁኔታ አለ። የሚመሳሰሉበት ሁለቱ የሚመሳሰሉበት ምንድነው? የገዢው ፓርቲ ፍርሃት፣ ኦነግ ከተሳተፈ የአብላጫ ድምጽ ያገኛል የሚል ፍርሃት ያኔ 92ም የነበረ ነው፣ ዛሬም ያለ ነው። ኦነግ ብልጽግና ጋር ኦሮሚያ ውስጥ ቢወዳደር የኦሮሞ ህዝብ ማንን እንደሚመርጥ ግልጽ ነው። ኦፌኮ ለምሳሌ እነ ጆሃር፣ እነ በቀለ፣ ፕሮፌሰር መረራ ቅስቀሳ ለማድረግ በምስራቅ ኦሮሚያና በደቡብ ምስራቅ፣ በባሌ፣ በአርሲ፣ በሐረር፣ በሸዋ ባደረጉት እንቅስቃሴ ምን ያህል ኃይል ማንቀሳቀስ እንደሚችሉ በትንሹ አሳይተዋል። ኦነግ ደግሞ ከዛ የበለጠ ሊያሳይ እና ይህን መፍራትና ይሄ ኃይል ፖለቲካ ኃይል ምርጫው እንዳይሳተፍ ማድረግ ዋነኛው የብልጽግና የገዢው ፓርቲ ዓላማ ነው። ያኔም ወያኔ ህወሓት ኦነግ በ92ቱ ምርጫ እንዳይሳተፍ ያደረጉበት ምክንያት ግፊት ማድረግ፣ የኛም ቢሮዎች በመዝጋት አባሎቻችንን በመግደል ኦነግን ገፍትረው ከምርጫው እንዲወጣ ያደረጉበት ምክንያት እንሸነፋለን ኦነግ ከተሳተፈ በሚል ነው። ያ ፍርሃት ዛሬም አለ። ዛሬ ግን ከሁሉም የበለጠ አስከፊ የሚያደርገው ኦነግ በአጠቃላይ እንዳይሰራ፣ እንዳይንቀሳቀስ፣ ዳውድ ቤቱ ውስጥ ቤት ቁም እስረኛ ሆኗል። ከቤት አይወጣ፣ ቢወጣም ምንም እንትን የለው። የድርጅቱ መዋቅር፣ የድርጅቱ አባላት አመራሮች ከላይ እስከታች እስር ቤት ነው ያለው። የኦፌኮም እንደዛው ፕሮፌሰር መረራ ጉዲና ነው ብቻውን ያለው። ሙላቱ ገመቹ አለ፣ እሱም ምንም እንትን ተጽዕኖ ሊያመጣ የማይችል ሰው እና እንደዚህ አድርገው አሁን ብልጽግና በኦሮሚያ ውስጥ ያለውን ድምጽ አብላጫ ድምጽ ለማግኘት እነዚህን ከፖለቲካ ውጪ ከውድድሩ ውጪ ማድረግ መርጠዋል። የሚያመጣውን የፖለቲካ consequence ግን አላዩም። ብልጽግና አሁን ብልጽግና በዚህ ምርጫ ከቀጠለ እንደዚህ ከቀጠለ የበለጠ ቀውስ የበለጠ በሀገሪቷ ውስጥ ውዥንብር እንደሚነዛ ብጥብጥ እንደሚነሳ አላወቁም እነሱ። አሁን ለስልጣን ብለው አዎ ለማስመሰልም ያደርጉታል። አሁን እየቀጠሉ ነው። እንትን ቢኖራቸውና ለሀገሪቷ ለህዝቡ ለሀገሪቱ ህዝቦች ቢያስቡ ይሄን ምርጫ አቁመው የፖለቲካ ድርድር ቢያደርጉና የታሰሩትን ፖለቲካ እስረኞች ፈተው በሰላማዊ መንገድ እንዴት ተቻችለው አብሮ ፖለቲካ መድረኩ በማስፋት መስራት እንደሚቻል በዛ ላይ ቢሰሩ ይሻላል። ኃይል ምንም መፍትሄ አምጥተዋል። አዎ የወያኔ ጊዜ እንኳን ይሻላል። አሁን የምርጫው አሁን ስንመለከት የወያኔ ጊዜ እነ ኦፌኮ እነ የቶለሳ ተስፋዬ ኦነግም ምንድነው ONC የሚባል ድርጅትም ነበር፣ ኦብኮ ነበረ።
ኦብኮ የቀደም ሲል የፕሮፌሰር መረራ የነበረው
አዎ ሌሎችም በኦሮሞ ስም አንዳንድ ድርጅቶች ነበሩ። ሶማሌ አቦ የሚባልም ሶማሌ ምናምን የሚባል የኦሮሞ ድርጅትም ነበር። ዛሬ ግን አንድ ምርጫ ሳጥን ብቻ ነው ኦሮሚያ ውስጥ ሄዶ በየምርጫ ጣቢያው የሚቀመጠው የኦሮሚያ ብልጽግና ሳጥን ብቻ። የኦሮሞን ህዝብ ና ውጣ፣ ያውም እየገደሉት እያሰሩት ና ውጣ ምረጠን ሲሉት የኦሮሞ ህዝብ ይመርጣቸዋል ወይ? ቢመርጥስ ባይመርጥስ? ምርጫው እኮ ማን እንደሚያሸንፍ ታውቋል። ብልጽግና እንደሚያሸንፍ ሙሉ በሙሉ ታውቋል። ምክንያቱም የሚወዳደረውን በሙሉ እንዳይወዳደር አድርጓል። እና ይሄ ምርጫ በጣም አደገኛ ነው። በጣም ከተካሄደ አገሪቷን ብጥብጥ ውስጥ ነው የሚከታት እና ይሄ ነው የሚታይ።
እሺ እሺ፣ ከልብ አመሰግናለሁ። ምናልባት መፍትሄው ላይ በኋላ እንመጣለን። እንደው ያለውን ነገር ግልጽ እንዲያደርጉልኝ ብዬ ነው። አባጫላ፣ እንግዲህ በምዕራብ አካባቢ የነበሩት የኦነግ ታጣቂዎች በዚህ ከኤርትራ በመጣውም ከነሱም ደግሞ በሽማግሌ የተወሰነ ወደ ካምፕ ገብቶ የደረሰበትን ችግር በማየት በዛው በነበሩበት በትግል እንዲቀጥሉ መደረጉን ገልጸዋል። ነገር ግን እነሱ ሳይሆን ራሱ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት የኦሮሚያ የደህንነት ኃይል፣ የጸጥታው ኃይል ያዋቀረው ኃይል ነው በንጹሃን ላይ ጭፍጨፋ የሚያደርገው እንጂ እኛ የምንፈጽመው ጭፍጨፋ አይደለም የሚል አስተያየት ነው እየሰጡኝ ያሉትና እነዛ ታጣቂዎች የነበሯችሁ ታጣቂዎች እጃቸውን ያልሰጡት ወይም ትጥቃቸውን ያልፈቱት ታጣቂዎች በእርግጥ በእንዲህ አይነቱ የሰብአዊ መብት ጥሰት ውስጥ በእንዲህ አይነቱ ግድያ ውስጥ እጃቸው የለበትም እያሉኝ ነው።
እኔ ወንድሜ አሁን የዛ ሰራዊት አመራር ወይም እንትን ላይ የለሁም። አይደረግም ሊልህ አልችልም። ሊደረግ ይችላል። በአብዛኛው ግን አሁን ወጣቱ ለምንድን ነው ወደ ሰራዊቱ እየሸሸ ወደ ሰራዊቱ የሚቀላቀለው? ምክንያቱ ወጣቱ ቄሮ የምንለው በሰላም ቤቱ መኖር ስላልቻለ ነው። ያለምንም ጥፋት ያለምንም እንትን ከእስር ቤት አውጥተው ነው የሚገሉት እኮ አሁን። ይሄን የሚያይ ሌላ ወጣት የኦሮሞ ወጣት ሞቱን አይጠብቅም፣ ሄዶ ይቀላቀላል። ይሄ አንድ በልል። እንደዛ ሄዶ የተቀላቀለ በንዴት በቁጭት የተሞላ ሊያደርገው የሚችለው ድርጊት ሊኖር ይችላል። እኔ አላውቅም፣ እሱን አይፈጸምም አልልም። ግን በአብዛኛው የዚህ ችግር ዋናው መንስኤው ማን ነው? የፖለቲካ አያያዙ፣ የደህንነት ሰዎች፣ የጦር ሰራዊቱ አባላት በሰላማዊ ህዝብ ላይ የሚፈጽሙት ድርጊት ነው። ይሄ በግልጽ ኦሮሞ እኮ እየሞተ ነው። ማንም አይናገርለትም፣ ማንም አይጮህለትም። በግፍ እየሞተ እኮ ነው ኦሮሞ። አባትና እናትን እኮ ህፃናት ልጆቻቸው ፊት ለፊት ገለው ህፃናትን እኮ ያለምንም አሳዳጊ እያስቀሩ እኮ ነው። ብዙ ማስረጃ አለ ለዚህ። ልጆቻቸውን ወስደው ወጣት ልጆቻቸውን 15 16 እድሜ ያላቸውን ልጆች ወስደው ከቤት ማታ መጥተው ወስደው መንገድ ላይ ገለው ነው የሚሄዱ። ህዝቡ አመረረ እኮ። ያመረረ ህዝብ ደግሞ ምንድነው የሚያደርገው? የግድ ራሱን ለመከላከል ወደ ጠመንጃ ማንሳት ነው የሚሄደው። እና ጠመንጃ ያነሳ ደግሞ በዲስፕሊን በፖለቲካ ካልታነጸ ችግር ሊያመጣ ይችላል። የማንም የትም ፖለቲካ ብትሄድ ይሄ ችግር ይከሰታል። ሆኖም ግን target ተደርጎ እንደዚህ እንደዚህ እናጠፋለን የሚል ፕሮግራም በኦነግ ሰራዊት ውስጥ የለም። ይሄን እተማመናለሁ። ግለሰቦች ጥፋት ሊያጠፉ ይችላሉ። አዎ፣ እንደ ማንኛውም እንደ ዓላማ ግን ይሄን ነው የምልህ።
ሌላው አባጫላ እንግዲህ ነግረውኛል፣ የጉሊሶው ጭፍጨፋ የተደረገው እነ ጀዋርን በዛ ሌሎች ደግሞ ተናደው እነሱን ገደሏችሁ እንዲሉ ለማለት ነው ብለው ነበር። እነ ጀዋርም እንግዲህ ደጋግመው ፍርድ ቤት ለህይወታችን ስለምንሰጋ ወደ ፍርድ ቤት አንቀርብም ያሉባቸው በዛ ተመሳሳይ ጊዜ ውስጥ ያለ ነው። በአሁኑ ወቅት እንግዲህ የእነ ጀዋርን እስር ተከትሎ ከዛ በፊት የነበሩት እንግዲህ የተለያዩ ድርጊቶችን በተመለከተ መንግስት በህግ አልጠየቃቸውም፣ ወቀሳ ሲቀርብባቸው የነበሩ ጉዳዮች አሉ። ነገር ግን የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ የነበረውን በሀገሪቱ ላይ እንግዲህ አይተዋል። ሻሸመኔም እነ ባቱ እንዴት ከተሞች እንደተቃጠሉ፣ የዜጎች ንብረት በሃይማኖት በብሔር ተለይቶ ጭፍጨፋ ሲደረግ እንግዲህ የመንግስት ጸጥታ ሰዎች የኦሮሚያ ልዩ ኃይል ቆመው የሚያዩበትና አንዳንድ ቦታም እንደውም ራሳቸውም ተሳትፎ እንደነበራቸው ህዝብ ያጋለጠበት ሂደት አለና ይህንን ጉዳይ እንዴት አዩት? አሁንስ በስር ላይ የሚገኙትን ጉዳይ በተመለከተ መንግስት የሚሰጣቸውን አማራጮች እንዴት ነው የሚያዩዋቸው?
አንደኛ የአጫሉን ማን ይግደለው ማን አጫሉ ሞተ ማለት የሚያስከትለውን በመጠኑ መተንተንና መገመት አስፈላጊ ነበር። አጫሉ በጣም ተወዳጅ ነው። እንደዚህ አይነት አይኮን የሆነ ሰው መግደል ቁጣን እንደሚያስከትል ምንም ጥርጥር የለም እና mob ነው የተነሳው። Mob ደግሞ ማንም control አያደርገውም። ያለ እዛ on the ground ያለ ነው እንጂ አላማ ያለው ይሄን እንሰራለን ይሄን አንሰራም የሚል አይደለም። Mob እኮ mob ነው፣ ልትመራም አይችልም። አሁን ለምሳሌ ጅማ ውስጥ በዛን ሰዓት በዛ ጊዜ በተፈጠረው ሁኔታ በጣም ትልቅ ሆቴል ነው ተቃጥሏል። ማን ነው ያቃጥለው? Mob ነው። ለማንን ማንን ለመጥቀም ማንን ለመጉዳት? ያ ሆቴል እዛ መኖር ቱሪስቶች እንዲሄዱ ምን እንዲያደርጉ የሚያግዝ ነው። ቱሪስቶች ከሄዱ ለአካባቢው ህዝቡ ገቢ ያመጣል እና mob ነው። የሻሸመኔ ጉዳይ mob ነው። እንዲያውም የ security ው ዝም ብሎ ማየት በውስጡ ሲቪል የለበሱ security ሰዎች ነበሩ። ነገሩን ለማባባስና ለማጣጣል ለማጥላላት የተደረገ ነው የሚልም አለ። ያም ሆነ ይህ ግን mob ን control ማድረግ አትችልም። ለዛ mob መቀስቀስ የተቀሰቀሰበት ምክንያቱ ግን እሱን control ማድረግ ትችል ነበር። ያ ደግሞ አጫሉን አለመግደል ነበር። አጫሉን ገለው ህዝቡ በጣም የሚወደው በጣም ቀስቃሽ የሆነ ሰው ማንም ዘንድ የሚወደድን ኦሮሞ ዘንድ በጣም ተወዳጅ የሆነ ሰው ገለ ሰው እንዴ እንደዚህ mob አትቆጣ ማለት አይቻልም። እና ስለዚህ ለዛ ሁሉ መንስኤ የሆነው ያ ውሳኔ ነው። አጫሉን መግደል ለመግደል የተደረገ ውሳኔ ነው። ያ ደግሞ መንግስት እንዳደረገው ምንም ጥርጣሬ የለም። በጣም ቀሽም የሆነ ድራማ ሰርተው በቴሌቪዥን ወጥተው ያመጡት እነሱ እንዳቀነባበሩት የሚገልጽ ከዛ የበለጠ ማስረጃ የለም። እና እነ ጀዋርንም ለማሰር ያንን ተጠቅመውበታል። እና በአጠቃላይ ስንመለከት ሁከት ከተነሳ mob ከተነሳ mob ን control ማድረግ አትችልም። Mob እንዳይፈጠር ማድረግ ሁከት እንዳይፈጠር ማድረግ ግን ይቻላል። መንግስት ግን ይሄን አልፈለገም። ይሄ ነው።
አባጫላ ምናልባት በጣም በስፋት ማህበራዊ ሚዲያ ላይም በየመገናኛ ብዙሃኑ መነጋገሪያ ስለነበር በተለይ በዚህ በውጭ ሀገር አዳምጠውት ሊሆን ይችላልና ህወሓቶች እንግዲህ ስልጣን ላይ ለመቆየት 84 እናንተ የወጣችሁበትን ጊዜ ያስታውሳሉ። በአርባ ጉጉ በሌሎች አካባቢዎች የነበሩ ብሔር ተኮር ጭፍጨፋዎች ነበሩ። አሁንም ተመሳሳይ ድርጊቶች ይደረጋሉ። እነሱም ከዛ በኋላ ብሔርን ከብሔር እንዲፋጠጥ አድርገው ስልጣን ላይ ለመቆየት አንዱን ገዳይ አንዱን ተገዳይ እያደረጉ ህዝብን እያጥላሉ ከፋፍለው የተወሰነ ድረስ ለመዝለቅ ሞክረዋልና አሁን ደግሞ ኢትዮጵያን አንድ እናደርጋለን ሁሉን እንደምራለን ተብለዋል። ተመሳሳይ መንገድና ስትራቴጂ ተከትለው እንዲህ አይነት እንቅስቃሴ የሚደረግ ከሆነ ይሄ ጉዳይ መቼ ነው የሚቆመው? ሌላውስ ኃይል ኃላፊነት የለበትም ወይ? እኛ አታጫርሱን፣ እርስ በርስ ከመገዳደል የምናገኘው ነገር የለም ማለት አይገባም ወይ? ምክንያቱም ያንን ደፈር አድርጎ የሚባል ነገር የለም። ሁልጊዜ የተወሰነ ብሔርን ከስርዓት ጋር በማያያዝ የማጥላላት ጉዳዮች ሰው ልክ ነው፣ አዎ ይሄ ድርጊት በኦነግ ነው የተፈጸመው ወይም ይሄንን ኦነግ ሸኔ ነው የፈጸመው ብሎ እንዲናገር አፉን ሞልቶ የሚያደርጉ እንደዚህ አይነት እንቅስቃሴዎች አሉ። ምክንያቱም በተቃራኒው ወገን ወጥቶ የለም እኛ እዚህ ውስጥ የለንበትም እናንተ ናችሁ ያደረጋችሁት ብሎ የመከላከል ጉዳዮች የሉም እና ያ ደግሞ እንዳሉት ምናልባት እነሱ ቁማር ያሉትን ድራማ የሚሏቸው ነገሮች ያንን እየተጠቀሙ ስልጣን ላይ ለመቆየት የሚያደርጉት እንቅስቃሴ ሊሆን ይችላል። በዚህ ረገድ እንደው እርሶ ምንድን ነው መፍትሄው?
ይሄ በኢትዮጵያ የተለመደው ፖለቲካ ቅድም ስንነጋገር የመጣ ነው። የሆነ አንድ ነገር ከተፈጠረ አዎ ኦነግ ሸኔ ነው ወይ አበ እገሌ ነው ያ ድርጅት ነው። በወያኔ ጊዜ ቦምብ ከፈነዳ ወይ መኪና ከተገለበጠ ኦነግ ሸኔ ነው ኦነግ ኦነግ ሲባል ነበር። ማስፈራሪያ፣ ማጥለሸት፣ ማጥላላት። ያ ድርጅት ይሁን ያ ህዝብ ምንድነው ጥያቄው? ጥያቄውን እንዴት እንፍታ? ጥያቄውን እንዴት address እናድርግ የሚል አስተሳሰብ የለም ኢትዮጵያ ውስጥ። ኦነግን አሁን ኦነግ ሁል ይጠላል። በኦነግ መጥፎ ስለሰራ ነው ወይስ የፖለቲካ ፕሮግራሙ የጠየቀው የፖለቲካ ጥያቄ በዛ ምክንያት ነው? ኦነግ የሚጠላው ያቀረበው የፖለቲካ ጥያቄ ምክንያት ነው። ምን ነው? የኦሮሞ ህዝብ የራሱን እድል በራሱ ይወስን፣ የራሱ አስተዳደር ይኖረው፣ በራሱ ቋንቋ ይዳኝ፣ በራሱ ቋንቋ ይማር ብሎን ስላለ ሌላ ምንም ነገር የለም። ሌላውን ህዝብ እጄ ገዛለሁ ጨኩናለሁ አላለም ኦነግ አይልም። ከሌሎችም ጋር አብረን እንኑር፣ የኔም ቤት አክብረ እኔም ያንተን ቤት አክብሬ አብረን ደግሞ በማህበረሰብ በኩል አንድ ሀገር ውስጥ አብረን እንኑር፣ የየራሳችን ቤት ይኑር፣ በአጠቃላይ አንድ ሀገር ውስጥ ደግሞ አብረን እንኑር እያለ ነው። ይሄን ፖለቲካ ተቀብሎ እስቲ የፖለቲካ ጥያቄ ነው፣ የፖለቲካ ጥያቄ በድርድር በውይይት ነው የሚፈታው እንጂ በጦር በፍጅት በማሰር አይፈታም፣ እስቲ ተው፣ ሀይ እንደዚህ አይሆንም የሚል የለም እኮ አሁን ኢትዮጵያ ውስጥ። ይሄ ነው ዋናው ችግር።
እንግዲህ
በቀደም አሁን ልጨርስ።
እሺ፣
ይሄ የኦሮሚያ የፓርቲ PP የብልጽግና ፓርቲ ኃላፊ ለምንድን ነው የኦነግ ሸኔን ታጣቂዎች ማጥፋት ያልቻላችሁ ተብሎ ሲጠየቅ ጎሪላን ማጥፋት የሚቻለው ባህሩን ስታጠፋ ብቻ ነው ይልና ህዝቡን መጨፍጨፍ የሚል ሐሳብ ነው የሚያቀርበው። ይሄ መፍትሄ ሊሆን አይችልም። እና ይኸው ሰከን ብሎ የበፊቱ አካሄድ፣ የበፊቱ የፖለቲካ ባህል፣ የለመነው የፖለቲካ ባህል ሊኖር የማይችል ነው። ሁለት ጌታ ከቤት አንዱ ተሸንፈው ካላለ አቤት አቤት የሚባለውን አቁመን አስቀምጠን ኦሮሞ ምንድነው ችግር፣ የፖለቲካ ችግር፣ አማራ የፖለቲካ ችግር ምንድነው፣ ሲዳማ የፖለቲካ፣ ሶማሌ የፖለቲካ ችግር ምንድነው ተባብለን ተጠያይቀን ተወያይተን የእያንዳንዱን ፖለቲካ ጥያቄ address አድርገን አብረን እንዴት እንኑር የሚለውን በድርድር መፍትሄ ካላመጣን ይሄ አገር ከውጥንቅጥ፣ ከፖለቲካ ቀውስ፣ ከጦርነት፣ ከፍጅት ልትወጣ አይችልም። የኢትዮጵያ ሀገር ትወጣለች ብለን ተስፋ አድርገን ነበር። ወያኔዎቹ 2018 ኢትዮጵያ ወደ ሌላ የተሻለ ፖለቲካ ትሄዳለች ብለን አስበን ነበር። የባሰ መጣው እና ዋናው እዛ ላይ ነው ማተኮር የሚያስፈልገው። ሀብታሙ፣ የፖለቲካ ባህላችንን መቀየር አለብን። አማራ ይሁን ኦሮሞ ይሁን ማን ይሁን የፖለቲካ ባህላችንን መቀየር አለብን።
ከልብ አመሰግናለሁ። እንግዲህ ልክ ነው፣ መደማመጥ ያስፈልጋል። አንዱ ሌላው የሚናገረውን ካላደመጠ ተመልሶ ችግር ነው። ምናልባት እንግዲህ በተወሰነ ደረጃ አንስተውታል። አሁን አቶ ዳውድም የቁም እስር ያህል ነው ያሉት ብለዋል። ፕሮፌሰር መራራም ያው ብቻቸውን ነው የቀሩት። ኦፌኮ የሚባለው እንቅስቃሴ እያደረገ አይደለምና ምናልባት ከኦነግ የተወሰኑ አመራሮችን ይዞ ኦነግ ምርጫ ውስጥ ተሳተፈ ብሎ በኦሮሚያ ያለውን ውጥረት አስተንፍሶ ወደፊት ለመቀጠል የሚፈልግ ኃይል አለ የሚል ወቀሳ ይቀርባልና ይሄ ያዋጣል ወይ? የሽግግር መንግስት የሚባለው ደግሞ አሁን ባለው ተጨባጭ ሁኔታስ ሽግግር መንግስት ያዋጣል ወይ? ምርጫው አይደረግ ሲባል መንግስት እንዴት ሆኖ ነው መቀጠል ያለበት? ምክንያቱም የምርጫ ጊዜው አልቆ አላግባብ ነው እንደውም አንድ አመት የተራዘመው ብለው የሚወቅሱ ወገኖች አሉ። በሌላ በኩል የፖለቲካ እንዲሁ የሀገሪቱ ውስጥ ያለው ሁኔታ እንዲፈታ አንድ አመት እንግዲህ ህገ መንግስቱን ተርጉመናል ብለው ነው የተሻሻለውና በዚህ ሁኔታ ውስጥ ወዴት እንሄዳለን? በእናንተ በኩል መፍትሄ የምትሏቸው አንድ ሁለት ሶስት አማራጮች አሉ ወይ?
አዎ፣ ስለ የኦነግ ክፍፍል በጣም በጣም በሚያሳዝን ሁኔታ ጊዜውና ሁኔታው ደስ የማይል ጊዜ ነው። መሆን የማይገባ ነው። ተከፋፈሉ የሚባሉ ሁለቱ ተገናኝተው ተወያይተው በውስጥ ድርጅት መመሪያና ህግ ደንብ መሰረት መፍታት ያለባቸው ነው። ከዛ ውጪ ወጥተው አንዱ እወዳደራለሁ ሌላው አልወዳደርም ሲል የበለጠ መከፋፈል ነው የሚያመጣው። እኔ ይሄን አልደግፍም። ሁለተኛ፣ አሁን ብልጽግና በዚህ ቢቀጥል የሆነ group ይዞ ለማስመሰል ኦሮሞ ተወዳድሯል ተሳትፏል ብል ማንም አሁን ኢትዮጵያ ውስጥ ሄደ ማንም ሰው ብታነጋግር የፖለቲካ ብስለቱ በጣም ሄዷል። ማንንም ማሞኘት ማታለል ማን እንደሆነ ያውቃል። በተለይ ደግሞ ኦሮሚያ ውስጥ እየተገደለ እየሞተ እየታሰረ ና ምረጠኝ ሲለው የምን ጨዋታ እንደሆነ ይገባዋል። ጨዋታ መሆኑ ይገባዋል። አዎ ህይወቱን እንዳይታሰር ሄዶ ሊመርጥ ይችላል። መረጠ አልመረጠ ዋጋ የለው። ዋናው መፍትሄው ምንድነው? ይሄ መንግስት በቀደም ነው ህገ መንግስቱን ተርጉሜ አሻሽዬ ያለሁ ላልተወሰነ ጊዜ ኮሮና እስኪጠፋ World Health Organization እስኪያውጅ ድረስ African Union እስኪያውጅ ድረስ ምርጫ አይደረግም ብሎ በህግ በድንጋጌ በፓርላማ አሳውጆ ዛሬ ደግሞ ነገ አንድ አመት ሳይሞላ ኮሮና ሳይጠፋ እንዲያውም አሁን እየተባባሰ ምርጫ አደርጋለሁ እያለ ምን የማይፈልጋቸውን ያሰጉኛል የሚሉትን ስላሰረ ነው አሁን ምርጫ አደርጋለሁ የሚለው። ይሄ መፍትሄ አይመጣም። መፍትሄ የሚያመጣው ያሉትን የፖለቲካ ኃይሎች አሰባስቦ ውይይት ማድረግ። ያልጠበቅነው ሁኔታ አጋጥሞናል። ይሄን ሁኔታ እንዴት እንወጣዋለን ብሎ አሁን በስልጣን ላይ ያለው ፓርቲ ሌሎችን ፖለቲካ ኃይሎች ሰብስቦ ማወያየት እንጂ አሁን ይኸው ከዛ ተባብሷል። ከዛ በፊት የባሰ ተባብሷል። የትግራይ ውስጥ ጦርነት ተቀስቅሶ ጭፍጨፋ ተደርጎ ወያኔዎች ከተማውን ለቀው ገጠር ውስጥ ገብተዋል። የሞቱት ሞተዋል፣ የታሰሩት ታስረዋል። ጦርነቱ አልጠፋም፣ ይቀጥላል። ያ ጦርነት እዛ ብቻ አይቆምም፣ ይቀጥላል ሌላ ቦታ። እና ጦርነት እየተካሄደ ሰላም በሌለበት የመራጮች ምዝገባ፣ የህዝብ ቆጠራ፣ የመራጮች ምዝገባ ሳይካሄድ ምርጫ አካሄዳለሁ ማለት ቀልድ ነው። ፖለቲካ ቀልድ ነው። ያለፈ 6 ዓመት ነው 5 ዓመት በፊት ለምርጫ ያልደረሰ ዛሬ ግን እድሜው ለምርጫ የደረሰ ስንት ሚሊዮን ህዝብ ነው ያለ ያልተመዘገበ እንዴት የምርጫ ካርድ ያገኛል? ለምን እንደዚህ አይነት ጨዋታ የማይረባ ለማንም ተቀባይነት የሌለው ጨዋታ ውስጥ ይገባል? ይሄ መንግስት ኃላፊነት አይሰማውም ወይ? ይሄ ነው ጉዳይ። የዚህ መንግስት ህጋዊነት መስከረም ላይ ነው ያለቀው እና አልቋል። አዎ ያልተጠበቀ ሁኔታ ነው ያጋጠመው። ለምን ያንን ሁኔታ ሌሎችም የፖለቲካ ድርጅቶች እንዲካፈሉ፣ እንዲጋሩ፣ አብረው እንዲሸከሙ ለምን አያደርግም? ለምን ለብቻው ይሮጣል? ለስልጣን ነው። ስልጣን ደግሞ በዚህ መቀጠል የትም አያደርስም። ከወያኔ የባሰ ሁኔታ ነው የሚፈጥረው፣ እየፈጠረም ነው። እና ዋናው መፍትሄ የሚሆነው በእኔ አስተሳሰብ ቁጭ ብሎ የፖለቲካ ኃይሎችን ሰብስቦ የታሰሩትን ፈቶ ውይይት ማድረግ እንጂ ምርጫውን መፍትሄ አያመጣም። እኔ እንደዛ ነው የማየው። ሀብታሙ፣
ከልብ አመሰግናለሁ። ቀደም ሲል እንግዲህ ጠቅሰውልኛል፣ ህዝብ ላይ ያነጣጠረ ግድያ እየቆመ አይደለም። ሰሞኑንም አለ ሚያዝያ 27፣ 29 እንዲሁ ወለጋ ውስጥ የተለያዩ አካባቢዎች ላይ ያተኮሩ ጥቃቶች በከፍተኛ ደረጃ እየተስፋፉ ይሄዳሉ። እንደው ጊዜ እየጠበቁ አንዴ ቤንሻንጉል አንዴ ኦሮሚያ እንዲህ እየተባለ የሚቀጥልበት ሂደት አለ። ያ ደግሞ በሌላው ህዝብ ላይ የሚፈጥራቸው ፍርሃቶች አሉ። ቀደም ሲል ጠቅሰውታል። መንግስትን ጨምሮ እንግዲህ ከኦነግ ሸኔና ኦነግ ጋር የሚያያዝ ብቻ ተደርጎ ነው ግድያው እየተቆጠረ ያለው። በሌላ በኩል የቤንሻንጉል ታጣቂዎች አሉ። ከነዚህ ጀርባ ግን እነ አቶ ሽመልስ አብዲሳ የሚመሩት የኦሮሚያ ክልል አስተዳደር ደግሞ በተወሰነ ደረጃ ተሳትፎ እንዳለው አልፎ አልፎ ይነገራል። እርስዎ እንደሚሉኝ ደግሞ ህዝቡ የሚናገራቸውም ነገሮች አሉና እንደው እዚህ ፍርሃት ውስጥ ነው አሁን ሰው በተለይ ምርጫ መምጣቱን ተከትሎ እንደው ምን ሊያመጡብን ነው ረዛው ስልጣን ላይ በቆዩና ከፍተኛ ፍርሃት አለ። ኦሮሚያ ውስጥም አለ፣ ሌሎችም አካባቢዎች አገሪቱ ወዴት ትሄዳለች የሚል ስጋት ያለና እንደው ለሁሉም የፖለቲካ ኃይሎች ስልጣን ላይ ያዙትም ጨምሮ በዚህ አጋጣሚ የሚያቀርቡት የሚያስተላልፉት መልእክት አለ ወይ? እንግዲህ ረዘም ያለ ጊዜ በኦሮሞ ነጻነት ትግል ውስጥ በተለይም በዚህ በውጭ ሀገር እንቅስቃሴ ውስጥ ነበሩበትና ራቅ ብለው አሁን ሲያዩት እንደ አማካሪ ምንድነው ማድረግ ያለባቸው የኢትዮጵያ ተቃዋሚዎች?
ዋናው ጨዋታ ያለው በብልጽግና ፓርቲ ጋር ነው ያለው። ብልጽግና ፓርቲ አሁን ያለውን አካሄድ አሁን የልብ ልብ ተሰምቶት በኃይል ተጠቅሞ አፍናለሁ፣ የፖለቲካ ጥያቄዎችን አፍናለሁ፣ ተቃዋሚዎችን አስራለሁ የሚለውን አስተሳሰብ ከዛ ወጥቶ ትክክለኛ ለዚህ አገር መፍትሄ ምንድን ነው የሚለውን አሁን ወደ አምባገነንነት ደረጃ እየሄደ እኮ ነው። ብልጽግና እየተሸጋገረ ነው። እንደ ገዳፊ እንደ ሙባረክ ወደ መሆን ነው አሁን እየተጉዞው ያለው። ይሄ አያዋጣም፣ ለነዛ ሀገሮችም አልበጀም እና መፍትሄ ሊመጣ የሚችለው ብልጽግና ወደ የራሱን ፖለቲካ አካሄድ ገምግሞ የፖለቲካ ኃይሎች ተሳትፎ ያለ የሚያገኙበትም የፖለቲካ መድረኩን ካሰፋና ከተነጋገረ መፍትሄ ሊመጣ ይችላል። መፍትሄ ሊመጣ ይችላል። ያለበለዚያ ይሄ እልቂት የት ቦታ ትላለህ፣ ነገ ደግሞ ሌላ ቦታ የመተከል የጉሙዝ የምናምን ነገ ደግሞ ሌላ አይቆምም። የፖለቲካ ቀውስ ነው ያለው በአገሪቱ። ፖለቲካ ቀውስ ባለበት ውስጥ ጸጥታን ማስከበር አይቻልም። ጸጥታ የሚከበረው የፖለቲካ ጥያቄዎች ሲፈቱና ህዝቡ ሲረጋጋ ብቻ ነው። ይሄን ማድረግ ያለበት ዋና ኃላፊነት የገዢው ፓርቲ ሚና ነው። ኃላፊነቱ እነሱ ላይ ነው ያለው። በተለይ ጠቅላይ ሚኒስትሩ ዶክተር አብይ አህመድ ላይ ነው ያለው እና ሌሎች የፖለቲካ ድርጅቶች በዚህ የማይስማሙ ይኖራሉ ብዬ አላስብም። ሲጠይቁም የነበሩ ይሄን እንወያይ፣ መፍትሄ እንፈልግ፣ አያዋጣንም። ቅድም ያነሳኸው ነጥብ አለ ስለ ሽግግር መንግስት። ሽግግር መንግስት የሚቋቋመው እኮ አንድ መንግስት ወድቆ ሌላ መንግስት እስኪቋቋም ድረስ ለጊዜያዊ የሚፈጠር ነው። የትኛው መንግስት ነው የወደቀው? ያለው መንግስት አልወደቀም። ህጋዊነቱ ነው። ህጋዊነት የሌለው መንግስት ነው ስልጣን ላይ ያለው፣ ግን አልወደቀም። የሚያዝበት ጦር ሰራዊት አለው። የሚያዝበት የፖለቲካ የደህንነት ኃይል አለው። የሚያዝበት ልዩ ኃይል አለው። Republican Guard አለው። አልወደቀም። አያስከድም። እሱ አያስከድም። የሚያስከደው አሁን በስልጣን ላይ ያለው መንግስት ፓርቲ ይሄ ያለንበት ሁኔታ ልዩ ሁኔታ ነው። ይሄን እንዴት እንዋጣለን? ኑ እንወያይ፣ መፍትሄ እንፈልግ የሚል ሁሉን የሚያሳትፍ መድረክ ካልከፈተ አገሪቷ ወደ በለጠ ውንቅጥ፣ ወደ በለጠ ብጥብጥ ቀውስ ውስጥ ትገባለች። በዛ ላይ የአገሪቷ ኢኮኖሚ እየወደቀ ይሄዳል። ደህንነት እየበዛ ይሄዳል። ደህንነት ከበዛ ደግሞ ህዝብ ለህዝብ ይዋጋል፣ ህዝብ ለህዝብ ይጨራረሳል። ወደዛ እያመራን ነው አሁን ያለው ሁኔታ። ከዚህ ከወዲሁ ስንመለከተው ወደዛ እያመራን ነው። እግዚአብሔር ይርዳን እንግዲህ ከዚህ እንድንወጣ።
ከልብ አመሰግናለሁ። ትልቅ ምኞት ነው እንግዲህ ለተወሰኑ ኃይሎች ስልጣን ተብሎ አገር የሚፈርስበት፣ ህዝብ እየተበጠበጠ፣ እርስ በርስ እየተገዳደለ ነገሮች ወደ ከፋ አደጋ ከመድረሳቸው በፊት ሁሉም ወገኖች እንግዲህ ቆመው መደማመጥ የሚቻልበት ነገር፣ ለተራ የፖለቲካ ስልጣን ተብሎ ሀገርና ህዝብ እየጠፋ የሚሄድበት አሰራር በሁሉም ወገን ትኩረት ተሰጥቶ መቆም አለበት። እንግዲህ አባ ጫላ ለታ የቀድሞ የኦሮሞ ነጻነት ግንባር የውጭ ግንኙነት ዘርፍ ኃላፊና አሁን እንግዲህ ስልጣናቸውን በፈቃዶ አስረክበው አማካሪ ኖት፣ ለሰጡን ማብራሪያ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። እንደው ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንገናኝ ተስፋ አድርጋለሁ። እንደው በዚህ አጋጣሚ አስቤ ነበር ሳልናገረው አልቀርም ብለው በመጨረሻ የሚያስተላልፉት መልእክት ካለ እድል ልስጥዎ።
እኔ ብዙ የሚጨምረው ነገር የለም። ይሄ አገር ወደ መፍረስ እያቀናች ነው። ልናድናት የምንችለው የድሮ አስተሳሰባችንን ቀይረን በአዲስ አስተሳሰብ በአዲስ የመፍትሄ ሁኔታ ለአገሪቷ ፖለቲካ ጥያቄዎች መልስ መፈለግ ስንጀምር ብቻ ነው። አሁን ስንመለከት የድሮ ስርዓት ናፋቂዎች አሉ። እንደ ድሮ ኢትዮጵያን በክፍለ ሀገር ተመልሳ እንደ ድሮ የሌላው ቋንቋ ሁሉ ወደ እርሻ ቦታ ተመልሶ ከትምህርት ቤት ከስራ ቦታ ወጥቶ አንድ ቋንቋ ብቻ ቦታውን ይዞ ይቀጥል የሚል አስተሳሰብ የሚመኙ ህልመኞች አሉ። የሌላውን የፖለቲካ ጥያቄ ማዳመጥና ምንድነው ጥያቄ ብሎ ከመጠየቅ ዝም በል ሀገር አፍራሽ ነው የሚል አስተሳሰብ እየበዛ ነው ያለ። ይሄ የትም አያደርሰንም። በእርግጥ ለሀገሪቷ ለኢትዮጵያ እንድትቀጥል ከፈለግ በድሮ አስተሳሰብ ሳይሆን በአዲሱ ሐሳብ መሰረት በማድረግ በሀገሪቷ ውስጥ የፖለቲካ ጥያቄዎች አሉ። እነዚህን ጥያቄዎች በምን መልኩ address ብናደርግ ዘላቂ መፍትሄ እናገኛለን የሚለው አስተሳሰብ ኦሮሞውም አማራውም ማንኛውም በሀገሪቷ ፖለቲካ ውስጥ ተሳትፎ ያላቸው ድርጅቶች፣ ግለሰቦች፣ ታዋቂ ሰዎች ማሰብና ማሰላሰል ያለባቸው ጉዳይ ነው። ትግራይ አሁን ትግራይ ላይ ጦርነት ሲካሄድ በጣም በጣም ዘግናኝ የሆነ ነገር የሌላ ሀገር ሰራዊት ገብቶ ትግራይ ውስጥ ጦርነት እንዲያካሂድ ማድረግ በጣም የስህተት ትልቅ የፖለቲካ ስህተት ነው። የወያኔ ኃላፊዎች ጥፋት ነበረባቸው፣ ወንጀለኞች ነበሩ። አዎ፣ የትግራይ ህዝብ ግን በእነሱ ምክንያት መጎዳት አልነበረበትም። በተለይ የውጪ ኃይል መጥቶ እዛ ውስጥ ምንም የሚዋጋበት ምክንያት የለም። እንደዚህ አይነቶቹ ስህተቶች የሚታረሙበትን ከአሁኑ መፈለግ፣ ፖለቲካ ኃይሎች ተገናኝተው የሚወያዩበት መድረክ መፍጠር፣ ፖለቲካ ኃይሎች ደግሞ የመቻቻልን እኔ ያልኩት ካልሆነ የሚል አስተሳሰብ ወጥተው ተነጋግረው ተደራድረው ልዩነትም ካለ ልዩነት እንዳለ አምኖ agree to disagree ግን አብሮ መኖር የሚቻልበትን ሁኔታ ካልፈጠሩ መጠፋፋት፣ አንዱን አጥፍቶ ሌላውን ቦታ መያዝ የሚል አስተሳሰብ አይሰራም። አገሪቷንም ወደ ሰላም፣ ወደ ብልጽግና፣ ወደ እድገት ሊወስዳት አይችልም።
ሀገራችን በጣም በሀብት የታደለች ሀገር ናት፣ ግን ሰላም ስለሌለ አልታደልንም እና ይሄ መሻሻል አለባቸው ነው የምለው። እና መናገሩ ይቀላል፣ ስራ ላይ ማዋሉ ነው ከፍተኛ በጣም አስቸጋሪ። እና ጆሮ ያለው ይስማ። እኛ መናገር ብቻ ነው ከዚህ በኋላ ያለን። በጣም አመሰግናለሁ ሀብታሙ፣ ይሄን እድል ስለሰጠኸኝ፣ ብዙ አናገርከኝ።
እኔ በጣም እንግዲህ በጣም እኛም ከልብ ነው የምናመሰግነው። ምክንያቱም መነጋገርን የመሰለ ነገር የለም። ሰው ማንኛውም ሀሳብ ወደ አደባባይ ወጥቶ ንግግር የሚደረግበት ከሆነ፣ ውይይት የሚደረግበት ከሆነ፣ አንዱ ሌላውን የሚያደምጥ ከሆነ የማይፈቱ ችግሮች የሉም። ነገር ግን ጊዜ ሰጠኝ፣ ጠመንጃ ያዝኩ ተብሎ የሚደረጉ ነገሮች በአንድም ሆነ በሌላ መንገድ አገሪቱን ወደ ትርምስ ካልሆነ በስተቀር የተረኝነት ጉዳይ የትም እንደማያደርስ መቼም አይተናል። ህወሓትም እንግዲህ የ100 ዓመት እቅድ አለን፣ እኛን መግፋት ሰማይን እንደ መንካት ይቆጠራል ሲሉ የነበሩ ሰዎች ናቸው ዛሬ ስርቻ ለስርቻ እየሄዱ ያሉትና ጉልበትና ጠመንጃ ብቻውን ህዝብን ጨቁኖ ረግጦ እስከ መጨረሻ ድረስ መሄድ እንደማይቻል ሁሉም ወገን መረዳትና መተሳሰብ ወደ ጠረጴዛ ዙሪያ መምጣት እንዳሉት ይገባል። ከልብ አመሰግናለሁ አባጫላ። መልካም ጊዜ ይሁንልዎ።
እሺ፣ እኔም አመሰግናለሁ። ህብር ሬዲዮ በርቱ፣ በስራችሁ በርቱ። እንደዚህ የተለያዩ ሀሳቦች የማይጥማቸውንም ይሁን የሚጥማቸውንም ሀሳብ፣ የሚቃረናቸውን ወይም የሚደግፋቸውን ሀሳብ እኩል መድረክ ስጡና ሀሳብ ይቅረብ። የምትፈልገው ሀሳብ ብቻ ሳይሆን ያንተም ሀሳብ ተቃራኒ የሆነ መድረክ ስጠው። በዚህ በርቱበት፣ ቀጥሉበት ነው የምለው። መፍትሄ ከዚህ ሁኔታ ነው የሚጀምረው።
ከልብ አመሰግናለሁ።
እና አመሰግናለሁ።
ልክ ነው።
አመሰግናለሁ።
እግዚአብሔር ይስጥልኝ።
ጤና።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮቻችን ስታደምጡን ስለቆያችሁ ምስጋናችን ይድረሳችሁ። ሌሎችም ወቅታዊ ዝግጅቶችን ለመከታተል የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።